ከጦርነት ይልቅ ሰላምን መምረጥ የአገርን ደህንነት ለማረጋገጥ ጠቃሚ ነው። የሰላምን መዓዛ ከመጥፋቱ በፊት መጠበቅና መረዳት እንደሚያስፈልግም እሙን ነው። በኢትዮጵያ በየጊዜው ዘላቂ ሰላም እንዲኖር ከመቼውም ጊዜ በላይ መስራት ይጠበቃል የሚሉት የሰላም አምባሳደሮቹ ናቸው። ሰላምን በተለይ ከማጣታችን በፊት እንዴት ያለን ሰላምን ጠብቆ ከመኖር አኳያ ምን ማድረግ ይጠበቃል? እንደ ሀገርም እንደ ማህበረሰብም።
ሰላም የሚጀምረው ከራስ ነው። አልፎ ተርፎ ከቤተሰብ፣ ከዛ በኋላ ማህበረሰብ፣ ብሔር ብሔር የሚለው ደረጃ ላይ ይደርሳል። ይህንን እንዴት አድርገን ይህንን ነገር መፍጠር እንችላለን የሚባለው ነገር እያንዳንዱ ኢትዮጵያዊ የሰላምን ክብርና ማንነት ማወቅ አለበት። እኔ ለአንተ ቀናዊ ሀሳብና መልካምን ስጦታ መልካምን ነገር ማስተላለፍ መሆን አለብኝ እንጂ በጀብዶኝነት አንተን የመጨፍለቅ አንተን የመግዛት መብት እንዲኖረኝ አያስፈልግም። እያንዳንዱ ኢትዮጵያዊ ከራሱ ጋር መጀመሪያ መስማማት አለበት። ከራስ ጋር መስማማት ሲኖር እይታችን የተቃናና አመለካከታችን የሰከነ የሚሆንበት ሁኔታ አለ።
በሰላም ውስጥ መተማመን፣ መከባበር ይኖራል። ሰላም ሲኖር የመሰረተ ልማት መውደም፣ የዜጎች ሞትና መፈናቀል አይኖርም። የዘላቂ ሰላም ጥቅሙ ሀገርን ወደ ተሻለ ኢኮኖሚ ከማሸጋገር ጀምሮ የማንኛውም ዘርፎች እንቅስቃሴ እስትንፋስ ነው።
ሰላም በሚጠፋበት ጊዜ ያው ሀገር ሰላም ካጣች ያው የሚታወቅ ነው፣ ጦርነት ይኖራል። በጦርነቱ ሰለባ ደግሞ ዋነኛ ተጎጂዎች ህጻናትና እናቶች፣ ደካሞች ናቸው። ሽማግሌዎች፣ አረጋውያኖች የዚህ ሰለባ ነው የሚሆኑት። ጦርነት ሲኖር ደግሞ ስደት ይኖራል፣ ረሃብ ይኖራል፣ ችግር ይኖራል። ምክንያቱም በጦርነት ውስጥ ብዙ መሰረተ ልማቶችን መውደም ይኖራል። ምክንያቱም ብዙ የተደከመበት ሆስፒታሎች ይወድማሉ፣ ትምህርት ቤቶች ይጠፋሉ። የዚህ ሰለባ ይሆናሉ፣ የጦርነቱ ሰለባ ማለት ነው። እና ሰላም ትልቅ ስፍራ አለው። ሰላም ሊፈጥር የሚችለውን አማራጭ አይተነዋል። አሁን ወደ ሰላም ሲመጡ ነገሮች ሁሉ ይለወጣሉ። ይሄ መውደም ያለበት ሊጠፋ ያለው ነገር ሁሉ ጦርነት ይቆማል፣ ሰላም ሲፈጠር ማለት ነው። እና ብዙ ጊዜ ሰላምን አማራጭ ማድረግ ግዴታ ነው።
ለትውልዱ ስለ ሰላም መንገር፣ ማስተማርና ሰላሙን አጽንቶና ጠብቆ እንዲኖር ማድረግም ይጠበቃል ባይ ናቸው። የሀገርን ሰላምና ደህንነት መጠበቅ የመንግስት ብቻ ሳይሆን የሕዝብ ኃላፊነት እንደሆነም ተነስቷል። በአንድ ጀንበር ልናረጋግጠው የምንችለው ነገር አይደለም። ሰላም በተለይ ዘለቄታዊ ሰላም ብለው ይጠሩታልና ይህን ዘለቄታዊ ሰላም አንድ ጊዜ ሞቅ አንድ ጊዜ በረድ የሚሆነውን ሳይሆን ዘለቄታዊ እንዲሆን የሚጠበቅባቸው አካላት ሁሉም እየሰሩ መንገዱ ላይ እንዲገናኙ፣ የሰላም መንገድ ላይ እንዲገናኙ ይህንንም የመጨረሻውን የመፍትሄ ነገር ቢያመለክቱ።
ኢትዮጵያ 84 ብሔር ብሔረሰቦች ያሉባት ናት። በዚህ ሁሉ የተሳሰረ ማንነት አለን። በፍቅር የታደለ ትውልድ እንዲሆን እመኛለሁ። እግዚአብሔርም እንዲረዳው ይሄ የዕለት የዕለት ጸሎቴ ነው። ይህ ትውልድ ነው ሀገር የሚረከበው። ከመሬት ውስጥ ሌላ ፍጡር እንስሳ አይፈጠርም። ትውልዱ እንዲገባውና ሰከን ብሎ እንዲያስብ ስለ ዘር ከማሰቡ በፊት ስለ ሀገሩ፣ ስለ ልዩነት ማሰብን ትቶ ስለ አንድነት፣ ስለ ጥላቻ ማስተማር ትቶ ስለ ፍቅር፣ ይህንን ነገር አክሎና በውስጡ የተፈጠረውን ማንነት፣ እያንዳንዷችን ውስጥ የተፈጠረ ማንነት አለ ፈጣሪ ያስቀመጠው። ያንን ነገር ምን ማድረግ ማውጣት ማሳየት ይገባዋል። ለምን ብዙውን ጊዜ ይሄንን እውነት እንዴት ነው መግለጽ የምንችለው የሚለውን ነገር እንጨነቅበት ይሆናል። ማርቲን ሉተር አንድ ጊዜ የተናገረው ንግግር አለ። መብረር ካልቻልክ ሩጥ፣ መሮጥ ካልቻልክ ተራመድ፣ መራመድ ካልቻልክ ድሃ ነው ተንፏቀቅ ማለት ነው። ታግተን መቆም የለብንም። ሰላም ይቀጥላል፣ ትውልድ ይቀጥላል፣ መንግስታት ያልፋሉ፣ ገዢዎች ያልፋሉ፣ ህዝብ ደግሞ ይቀጥላል። ስለዚህ ኃላፊነታችሁን ይዛችሁ በመዋደድና በአንድነት ኢትዮጵያን እንድታቆሙ እለምናለሁ።
ወደ ልማት ልንዘረጋ ይገባል። ህብረተሰቡ ሰላም ሲያገኝ ወደ ልማት አቅሙን ወደ ልማት ያደርጋል። ወጣቱ ወደ ስራ፣ አባቶችም ወደ ሁሉም ወደ የአቅሙ ወደሚችለው ወደ ልማት ሲሰማራ አገር ትለማለች፣ አገር ትለወጣለች። እና ያንን ነው የምንመኘው፣ ምኞታችን ያ ነው። ግን ይህንን ሰላም ለማምጣት ደግሞ ትልቁን ሚና ሊጫወቱ የሚገባው የሃይማኖት አባቶች ትልቅ ሚና አላቸው።
ምክንያቱም ህብረተሰቡን ምእመኖቻቸው በስራቸው የሚያገኙትን ምእመን ስለ ሰላም ሊሰብኩት ይገባል። ስለ አገርን ስለ ማልማት፣ አገርን ስለ መለወጥ ምርታማነታችን እየጨመረ ነው። ይሄ እንዲቀጥል ሰላም ያስፈልገናል።